አስገራሚውና ታምረኛው የአውሮፕላን አብራሪው ካፕቴን ልዑል አባተ። ሰዎች ሀገር ሰላም ብለው ለጉብኝት ወይንም ደግሞ ለስራ በአውሮፕላን እየሄዱ እያለ ከዋናው አብራሪው እባካችሁ ራሳችሁን ለሞት አዘጋጁ ሲባል መስማት በእርግጥም ያስደነግጣል፣ ያሳዝናልም። ከዛሬ 25 ዓመታት በፊት በ1989 ዓመተ ምህረት ላይ በ175 ተጓዦች ላይ የተፈጠረው አስደንጋጭ የአውሮፕላን መከስከስ አደጋ የተለያዩ የዓለም አቀፍ የቴሌቪዥን ጣቢያዎች ሰበር ዜና ብለው በማቅረባቸው በወቅቱ እጅግ አሳዛኝና አነጋጋሪ ጉዳይም ሆኖ ነበረ። ይሁን እንጂ በፈጣሪ ምሕረትና በዋናው አብራሪ በካፕቴን ልዑል አባተ አስገራሚ በሆነ የሙያ ብቃታቸው ምክንያት የ50 ሰዎችን በሕይወት ማትረፍ በመቻላቸው ዳግም የሀገራቸውን መሬት በደስታ እንዲረግጡ አድርጓቸዋል። ካፕቴኑ ባሳዩት ከፍተኛ የሙያ ችሎታቸው ከሀገራችን ኢትዮጵያ ሕዝቦች ጀምሮ ብዙ የዓለማችን ሰዎች ከፍተኛ ትኩረት በመሳባቸው ያስገረሙ ታምረኛ ፓይለት ሲሆኑ ከተለያዩ የዓለም አቀፍ አየር መንገድ ማህበሮችም ሽልማቶች ተበርክቶላቸዋል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በዛሬው ፕሮግራማችን 25 ዓመታትን ወደ ኋላ መለስ ብለን በማስታወስ ካፕቴን ልዑል ከአንድም ሶስት ጊዜ የመጠለፍ አደጋ ገጥሟቸው ያሳዩትን አስደናቂ የሙያ ብቃታቸውን ምክንያት በማድረግ አስገራሚ የሆነውን ታሪካቸውን ልናስቃኛችሁ ወደናል። በተጨማሪም ደግሞ በ1989 ዓመተ ምህረት በኮሞሮስ ደሴት ስለተከሰከሰው አውሮፕላን ስንቶቻችን እናውቃለን? እንዲሁም ካፕቴን ልዑል አሁን በምን ደረጃ ላይ እንዳሉ እነዚህንና ሌሎችን እናንተን ዘና የሚያደርጉ ፕሮግራሞችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ስንል የአክብሮት ግብዣችን ነው። ካፕቴን ልዑልን ብዙዎቹ በስፋት የሚያውቋቸው ከዛሬ 25 ዓመታት በፊት በኮሞሮስ ደሴት በተፈጠረው የአውሮፕላን መከስከስ ነበረ። በወቅቱ ባሳዩት አስገራሚ ብቃት ሁሌም ታሪክ ያስታውሳቸዋል። ከተለያዩ የዓለም አቀፍ የአየር መንገድ ማህበሮችም ሽልማት ተበርክቶላቸዋል። የፖላሪስ ሽልማት በመባል የሚታወቀውን የብር ሜዳሊያ Flight Safety የተባለ ፋውንዴሽን ሸልሟቸዋል። በተጨማሪም ደግሞ Guild of Air Pilot እና Air Navigator የተባለው የአየር መንገድ ማህበር ሸልሟቸዋል። ውድ ቤተሰቦቻችን፣ ሁሌም በወቅቱ ተወዳጅ መረጃ እንዲደርሶ ቻናሉን subscribe፣ ቪዲዮ like ማድረጉን አይርሱ። ጋሽ ካፕቴን ልዑል አባተ በሰላሌ አውራጃ በፍቼ ከተማ በ1946 ዓመተ ምህረት ነበር የተወለዱት። እድገታቸው እዛው ሰላሌ ነበረ። እስከ ስምንተኛ ክፍል ድረስ እዛው ፍቼ ላይ የተማሩ ሲሆን ከ9 እስከ 12 ደግሞ በወሊሶ ከተማ ነበረ እየተማሩት። ትምህርት ሲማሩ ብዙም ጓደኛ አልነበራቸው። ጓደኛ የነበራቸው ወላጅ አባታቸው ነበሩ። አባታቸው በወቅቱ የሰላሌ አውራጃ ዋና ጸሐፊም ነበሩ። ካፕቴን ልዑል በትምህርታቸው መካከለኛ የሚባሉ ተማሪ ነበሩ። በልጅነታቸው ብዙ ጊዜ የቴክኒክ ስራዎችን ይወዳሉ፣ ይሰራሉ። በምትኖራቸው ትርፍ ጊዜያቸውም የመገጣጠምን ስራዎችን ያዘወትራሉ። ካፕቴን ልዑል ድንቅና ታምረኛ ሲሆኑ ብዙዎቹ የሚመሰክርላቸው አስገራሚ የአውሮፕላን አብራሪም ናቸው። በተለይ የኮሞሮስ የአውሮፕላን ጠለፋ ሰለባ የነበረና በታምር ያተረፉ ጀግና መሆናቸው አስደናቂ ያደርጋቸዋል። የልጅነት ህልማቸውና ፍላጎታቸው mechanical engineer መሆን ነበረ። አንድ ቀን ግን ታላቅ ወንድማቸው ፓይለት መሆን ትፈልጋለህ ወይ በማለት ጠየቃቸው። ታላቅ ወንድማቸው በአየር መንገዱ ላይ ይሰራ ስለነበረ ተምሮ ፓይለት እንዲሆን ይፈልግም ነበረ። ይህንንም ለማሳካት ዩኒቨርሲቲ ገቡ። ግን ዩኒቨርሲቲ ላይ የጠበቁት ነገር አልሆነላቸውም ነበር። ያ ማለት በሁኔታዎች አለመመቻቸት ምክንያትና ዩኒቨርሲቲው ሰላማዊ ስላልነበረ ትምህርታቸውን ትተውት ከዛም በኋላ አንድ መስሪያ ቤት ተቀጥረው መስራት ጀመሩ። ግን መስሪያ ቤቱ በአንዳንድ ምክንያቶችና አለመስማማቶች ምክንያት ፈረሰባቸው። ብዙም ስራ ሳይሰሩ በአዲስ ዘመን ጋዜጣ ላይ የኢትዮጵያ አየር መንገድ የአውሮፕላን አብራሪነት ትምህርት አውጥቶ ስለነበረ እዛ ለመማር ገቡ። 2 ዓመታትን ከተማሩ በኋላ እዛው ተመርቀው ነበረ በአውሮፕላኑ መካኒክነት መስራት የጀመሩት። እኚህ አስገራሚና ታምረኛ ካፕቴን በመካኒክነት እየሰሩ ለምን በረራ አልጀምርም የሚል ሀሳብ አንድ ቀን መጣላቸው።
ከዛም በኋላ ነበረ የፓይለትነት ስራ መስራት የጀመሩት። ለመጀመሪያ ጊዜ በረራ ያደረጉትም ከአዲስ አበባ ባህር ዳርና ጎንደርም ነበረ። ስለ በረራ የተለያዩ መረጃዎችን በጥሩ ሁኔታ ይጠይቁም ነበር። 11 ዓመት በላይ ልምድ ካደረጉ በኋላ ነበር ካፕቴን የሚለውን ስም ያገኙት። የፓይለት ልዑል አባተን ከአንድ ቃለ መጠይቅ እንደሰማነው ከሆነ ካፕቴን ማለት ለሳቸው የሀገራቸውና የኢትዮጵያ የአየር መንገዱ ኃላፊነትን መወጣት እንደሆነ ተናግረዋል። በደቡብ ምስራቅ አፍሪካ የምትገኘው የኮሞሮስ ደሴት እጅግ ተመራጭ የጎብኚዎች መዳረሻ ስፍራ ናት። በህንድ ውቅያኖስ ዳርቻ ሲዝናኑ የነበሩ ጎብኚዎችና የአካባቢ ነዋሪዎች ህዳር 14 ቀን በ1989 ዓ.ም ግን ያልተጠበቀ ነገር ነበር የተመለከቱት። ይህንን አሳዛኝና አጋጣሚ በካሜራቸው ቀርጸው ማቆየትም ችለዋል። በ1989 በተፈጠረው የአውሮፕላን መከስከስ ግን ብዙ አሳዛኝና አስደሳች ታሪኮችን አስተናግዳለች። ህዳር 14 ቀን በ1989 ዓ.ም የኢትዮጵያ አየር መንገድ ቦይንግ 767 የበረራ ቁጥር 961 12 አብራሪ፣ አስተናጋጅ ካፕቴን ልዑል አባተንና 163 መንገደኞችን ይዞ ወደ አቢጃን አቀና። ከበረራው ጥቂት ደቂቃዎች በኋላ ግን አውሮፕላኑ ተጠለፈ። አውሮፕላኑ ከምድር እንደተነሳ ከ20 ደቂቃዎች በኋላ ሶስት ጠላፊዎች በፍጥነት አውሮፕላኑን በመጥለፍ ማንም ተሳፋሪ እንዳይንቀሳቀስ አድርገውም ነበረ። ሁለቱ ጠላፊዎችም በፍጥነት ወደ ካፕቴን ልዑል የበረራ ክፍል ገብተው አውሮፕላኑን ይዞ ወደ አውስትራሊያ እንዲበር በኃይልና በጉሸማ ነገሩት። ካፕቴን ልዑል አውሮፕላኑ ነዳጅ እንደሌለውና አደጋ ሊፈጥር እንደሚችል ደጋግሞ ነገራቸው። ጠላፊዎቹ ግን በአየር መንገዱ ሰላምታ የተሰኘው መጽሔት ላይ ቦይንግ 767 ለ11 ሰዓታት ነዳጅ ቆጥቦ እንደሚበር አንብበናል እያሉ አዋከቡ። ካፕቴኑ ልዑል በማስታወቂያና በነባራዊ ሁኔታ መሀል ልዩነት መኖሩንና በአሁኑ ወቅት ግን ነዳጅ እንደሌለው ደጋግሞ ነገራቸው። አልሰሙትም። ካፕቴኑ እጅግ አዘነ። ከራሱ ሕይወት ይልቅ የተሳፋሪዎቹ ሕይወት አሳዘነው። አንድ ውሳኔ መወሰን እንዳለበትም ተረዳ። በዚህ ጊዜ ግን የአውሮፕላኑ አንድ ሞተር ስራውን አቁሞ አውሮፕላኑ ከኮሞሮስ አጠገብ ወደሚገኘው ወደ ህንድ ውቅያኖስ እያሽቆለቆለ ነበር። በመጨረሻም አውሮፕላኑ በግራ ክንፉ በኩል በውቅያኖስ ላይ ወደቀ። 163 መንገደኞችና እውቁ የኢትዮጵያ አየር መንገድ ካፕቴን ልዑል አባተ ሁሉም ባህር ውስጥ ገቡ። የዓለም የቴሌቪዥን ጣቢያዎች ሰበር ዜና ብለው የኢትዮጵያን አየር መንገድ በረራ ቁጥር 961 በኮሞሮስ ደሴቶች አጠገብ መከስከሱን መዘገባቸው ይታወሳል። ካፕቴን ልዑል ስራቸውን የሚያከብሩ፣ በተፈለጉበት ጊዜ የሚገኙም ናቸው። አሳዛኝ ከሆነው አደጋ በኋላ ናይሮቢ ላይ አስፈላጊ የሆነ ሕክምና ተደርጎላቸው ወደ ሀገራቸውም ሲገቡ በክብር ነበር ብዙዎቹ ከአየር መንገድ የተቀበሉት። ከኮሞሮስ አደጋ በፊትም ሁለት ጊዜ የመጠለፍ አደጋ አጋጥሟቸው ነበረ። አሁን ላይ ታሪካዊው፣ እድለኛው እንዲሁም ምስጉኑ ካፕቴን ልዑል አባተ በጡረታ ላይ ይገኛሉ። እድለኛው አብራሪ ካፕቴን ልዑል አባተ ከአደጋው ተርፈው 2 አስርት ዓመታት በላይ በበረራና በማስተማር ስራቸውን ቀጥለው ሙያዊ ብቃታቸውን ካስመሰከሩ በኋላ ነበረ ከአየር መንገዱ በክብርና በአንጋፋ አብራሪዎች የማብረር ሙያቸውን ሲያበቁ በሚሸኙበት በሙያ ስነስርዓት በጡረታ የተሰናበቱት። ለታሪካዊና ለእድለኛው እንዲሁም ምስጉኑ ካፕቴን ልዑል አባተ መልካም የጡረታ ዘመን ይሁንላቸው እያልን እንመኛለን። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬውን ፕሮግራማችን በዚሁ አበቃን። በቀጣይ ለእናንተ የሚያዝናኑ፣ ትምህርት ይሰጣሉ የምንለውን ፕሮግራሞች ይዘንላችሁ እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ ለወዳጅ ዘመዶ ያጋሩ፣ የደውል ምልክቷን መጫን እንዳይረሱ። ምርጫዎ ስላደረጉን እናመሰግናለን። ጤና ይስጥልን።